ሰላም።
ታክስና ቀረጥ ለመንግስታዊ ተግባሮች ማከናወኛ የሚያስፈልጉ ወጪዎችን ለመሸፈን በህብረተሰቡ ላይ የሚጣልና የሚሰበሰብ ገንዘብ ነው። ይህንን እውን ለማድረግ ግብር ከፋዩን ህብረተሰብ በተለያዩ መንገዶች በማነቃቃት ሰፊ ስራ እየተሰራ ይገኛል። የደቡብ ምዕራብ ኢትዮጵያ ህዝቦች ክልል መንግስትም በ2016 በጀት ዓመት የተጣለባቸውን ገቢ በአግባቡ በመሰብሰብ ግንባር ቀደም ለሆኑት ምስጉን ግብር ከፋዮች እውቅና በመስጠት ሽልማት አበርክቶላቸዋል። በዚህ መርሃ ግብር ላይ የፌዴራል ገቢዎች ሚኒስቴር ሚኒስትር ዴታን ጨምሮ ሌሎች የፌዴራልና የክልል ከፍተኛ አመራሮች ተሳትፈውበታል። በሀገራችን ታሪክ ታክስ መሰብሰብ የተጀመረው በ15ኛ ክፍለ ዘመን እንደሆነ ነበር በዕለቱ የክብር እንግዳው ለተሳታፊዎች የገለጹት።
በሀገራችን ኢትዮጵያ ታክስን መሰብሰብ እጅግ በጣም ጥንታዊ የሆነ ስርዓት ሲሆን፣ በተለይ ደግሞ ከ15ኛው ክፍለ ዘመን ከአጼ ዘርዓ ያዕቆብ ዘመነ መንግስት ጀምሮ የጽሁፍ ማስረጃ የተገኘለት የታክስ ስርዓት በሀገራችን እንዳለ ይታወቃል። በ1885 ዓመተ ምህረት በዳግማዊ አጼ ምኒልክ የታወጀው የግብር ሕግ ለዘመናዊ የግብር ስርዓት በር ከፋች እንደሆነም ይነገራል።
ከዚያን ጊዜ ጀምሮ እንደ የመንግስቱ የኢኮኖሚ ስርዓት የተለያዩ ማሻሻያዎች እየተደረጉ ዛሬ የደረስንበት ዘመናዊ የታክስ አሰባሰብ ስርዓት ላይ መድረስ ተችሏል።
ከዚህ አኳያ እንደ ሀገር የምንሰበስበው የታክስ መጠን ከዓመት ዓመት እየጨመረ መጥቷል። በተለይ ደግሞ ከለውጡ ወዲህ ገቢን የመሰብሰብ አቅማችን በማይናቅ መልኩ ጨምሯል። ለአብነት የፌዴራል ገቢን ወስደን ስናይ በ2011 ዓመተ ምህረት 198 ቢሊየን የተሰበሰበ ሲሆን፣ በ2015 የተሰበሰበው የፌዴራል ገቢ ወደ 442 ቢሊየን አድጓል። ዘንድሮ በ2016 529 ቢሊዮን ለመሰብሰብ አቅደን በ10 ወሩ 425.6 ቢሊየን ለመሰብሰብ ችለናል። በዓመቱ መጨረሻ ላይም ያቀድነውን ማሳካት እንደምንችል ይታመናል። ይህ አፈጻጸም በተለያዩ ምክንያቶች የተወሰነ ልዩነቶች ቢኖሩትም በሁሉም ክልሎች እድገት ያለው የገቢ አሰባሰብ አለ።
ይህንን ለማሳለጥ እንደ ሀገር የታክስ አስተዳደሩን በማሻሻል መንግስት እየሰራ እንደሆነም ሚኒስትር ዴኤታው አንስተዋል።
በመሆኑም የገቢ አሰባሰባችንን ለማሳደግ በየጊዜው የሚሰሩ የማሻሻያ ስራዎች እንደተጠበቁ ሆነው፣ በአሁኑ ወቅትም በመንግስት በተሰጡ አቅጣጫዎች መሰረት በተለይ ከታክስ ፖሊሲ አንጻር፣ ከታክስ አስተዳደር አንጻር እና የታክስ ስርዓቱን በቴክኖሎጂ ከማዘመን አንጻር ትኩረት ተሰጥቶት ከገንዘብ ሚኒስቴርና ከተጠሪ ተቋም ጋር በመሆን ሰፊ የማሻሻያ ስራዎች እየተሰሩ ሲሆን፣ ከክልሎች ጋር በመናበብ አጠናክረን ልንቀጥልበት ይገባል። የታክስ አስተዳደሩን ከማሻሻል አኳያ በየጊዜው ተቋሙ የተሻለ አፈጻጸም እንዲኖረው እና የተሻሻለ የአገልግሎት አሰጣጥ እንዲኖረን ለማድረግ የተለያዩ ጥረቶች የሚደረጉ ሲሆን፣ በተለይ ደግሞ የታክስ ከፋዮች ትምህርትን የሚሰጥበትን መዋቅር እስከ ቅርንጫፎች ድረስ በማደራጀት ወደ 13 የሚሆኑ የስልጠና ሞጁሎችን በማዘጋጀት ስልጠና መስጠት ከጀመርንበት ከ2013 ወዲህ ብዙ ለውጦች የታዩ ሲሆን፣ ይህንኑ ተሞክሮ ወደ ክልል ገቢዎች ለማስፋት የሚያስችሉ ስራዎችን እየሰራን እንገኛለን።
እንደ ሀገር የተያዘውን ግብ ለማሳካት በደቡብ ምዕራብ ኢትዮጵያ ሕዝቦች ክልልም ሰፊ ርብርብ እየተደረገ እንደሆነም ተመላክቷል።
አንድ ሀገር ጠንካራ ሀገር ለመሆን እና ከውጭ ተጽዕኖ ለመላቀቅ የራስ ገቢ ምትክ የሌለው መሳሪያ ነው። ለዚህም ሀገራችን ኢትዮጵያ በ2022 የራሷን ወጪ በራስ ገቢ ለመሸፈን ራዕይ ሰንቃ እየተጋች የምትገኝ ሲሆን፣ የክልላችንም መንግስት የራሱን ወጪ በራስ ገቢ ለመሸፈን በሚደረገው ጥረት ክልሉን ስንመሰርት ከነበረበት 36% በ2016 በጀት ዓመት 48% ለማድረስ በትኩረት እየሰራ ይገኛል።
ሀብት በአግባቡ በመሰብሰብና በማስተዳደር የመንግስትና የሕዝብ የልማት ጥያቄዎችን የመልካም አስተዳደር ጥያቄዎችን በመፍታት በአንድ በኩል የተሻለ የኢኮኖሚ እድገት በማስመዝገብ፣ በሌላ በኩል የማህበራዊ ችግሮቻችን በመፍታት እንዲሁም የተረጋጋ የፖለቲካ አካባቢን ለመፍጠር አይነተኛ ሚና የሚጫወተውን የገቢ አሰባሰብና አስተዳደር ስርዓትን ለማሳለጥ በመንግስት ደረጃ ባለፉት ጊዜያት በርከት ያሉ ስራዎች ተሰርተዋል፣ እየተሰሩም ይገኛሉ። እነዚህ የህግ ማዕቀፎቹን ከማሻሻል፣ አሳሪ የሆኑ በመንግስትና በግብር ከፋዩ መካከል ያሉት ህጋዊ ማዕቀፎቹን በማረም በማስተካከል የገቢ አሰባሰብ ሂደቱን እንዲያሳልጡ የማድረግ፣ እንደዚሁም በተለይ በተለያዩ የስራ መስኮች ተሰማርቶ ሀብት ፈጥረው ከፈጠሩት ሀብት ግብር ለሚከፍሉ ግብር ከፋዮችም ምቹ ከባቢን በመፍጠር ሰላምና ጸጥታን በማስከበር እንደዚሁም መሰረተ ልማት በማሟላት በመንግስት በኩል ሲሰሩ የነበሩ ስራዎች ቀላል የሚባሉ አይደለም።
ይህንን ትልቅ የክልላችንን ብሎም የሀገራችንን ራዕይ ለማሳካት ታክስ በፈቃደኝነት አሳውቆ የመክፈል መርህን የሚከተል የታክስ አስተዳደር ስርዓት እየገነባ ይገኛል። ለዚህም ቢሮው የታክስ ሰብሳቢ ተቋማትን አቅም ማሳደግ፣ የታክስ ግንዛቤን መጨመር፣ ሀሰተኛ ሰነድ ደረሰኝ ያለመቁረጥና ህገወጥ ንግድን ለመከላከል ከፍተኛ ጥረት እያደረገ ይገኛል።
አሁንም በክልሉ የገቢ መሰረቶችን የማስፋትና ኢኮኖሚው ካመነጨው ሀብት ገቢን በአግባቡ ለመሰብሰብ ትኩረት ተደርጓል።
እንደኛ ክልልም ይህንን የህዝብ ጥያቄ መመለስ የሚያስችል ሀብት በራስ አቅም ከፍተኛውን ድርሻ መሸፈን አለብን። በሂደትም ቀስ በቀስ የራሳችን ክልላዊ ወጪ በክልሉ ኢኮኖሚ ከሚያመነጨው ሀብት ከሚሰበሰበው ገቢ መሸፈን አለብን ብለን ባለፉት 2.5 ዓመታት ውስጥ በርከት ያሉ ስራዎችን ስንሰራ ቆይተናል። ከእነዚህም መካከል አንደኛው በተለይ ዛሬ እዚህ እውቅናና ሽልማት የተበረከተላችሁ የደረጃ ሐ ግብር ከፋዮችን ምዝገባ ስርዓትን ህጋዊ ማዕቀፍ እንዲከተል የማድረግ፣ በግብር ስርዓቱ ውስጥ ሳይካተቱ ሳይመዘገቡ በህገወጥ መንገድ በተለያየ የግብይት ስራ ላይ የተሰማሩት አካላት ወደ ህጋዊ ማዕቀፍ ቢመጡ እነዚህ ታማኝ ሆነው መንግስትን፣ ህዝብን አደራ ወይም ኃላፊነት ለሚወጡትም ምቹ ከባቢን የንግድ ስርዓትን ይፈጥራል ብለን እነዚህን ወደ ህጋዊ ማዕቀፍ የማስገባት ስራ እና እንደገና የመመዝገብ ስራ ተሰርቷል።
በክልላችንም የገቢ መሰረቶችን የማስፋትና ኢኮኖሚው ካመነጨው ሀብት ገቢን በአግባቡ መሰብሰብ ትኩረት ተሰጥቶ የሚሰራ ሲሆን፣ ለዚህም በክልላችን የሚገኙ ከ60 ሺህ በላይ ግብር ከፋዮቻችን ሚናችሁ ከፍተኛ ነው። በመሆኑም እያደገ እየመጣ ያለውን የግብር ከፋይ ቁጥር በማሰልጠን ስለ ገቢ ህጎችና አሰራሮች እንዲረዳ የማድረግ ስራ በቢሮ በትኩረት እየተሰራ ይገኛል። በመሆኑም በበጀት ዓመቱ በ10 ወራት ውስጥ 4.5 ቢሊዮን ብር በላይ ገቢ መሰብሰብ ተችሏል።
ከዚህ በተጨማሪ የክልሉን ገቢ ለማሳደግ እንዲሁም በታማኝነት ግብራቸውን ሲከፍሉ ለነበሩት ሞዴል ግብር ከፋዮች እውቅናና ሽልማት ማበርከት ወጣት ግብር ከፋዮች የእነሱን አርአያ እንዲከተሉ ዓላማ በማድረግም ነበር።
በክልላችን የታክስና የታክስ ያልሆኑ ገቢዎች አፈጻጸም እንዲጨምር ታማኝ ግብር ከፋዮቻችን ቁጥር መጨመር ግድ ይለናል። ግብር የምንሰበስበው ለሀገር ልማት እንደመሆኑ መጠን ግብርን በታማኝነትና በወቅቱ በማሳወቅ ክልሉ ለሚፈልገው ልማት ልናውል ይገባል። ግንባር ቀደም ግብር ከፋዮችም የሚጠበቅባቸውን ግብር ግዴታ በመወጣት ለክልላቸው ልማት አስተዋጽኦ ስላበረከቱ በክልሉ መንግስት ይህ የእውቅና ፕሮግራም ተዘጋጅቶላቸዋል።
ለነዚህ ክብርት የገቢዎች ቢሮ የተለየ መታወቂያ ቢሰጣቸው ቢዘጋጅላቸው ደስታዬን አልችልም። በማንኛውም ሁኔታ የእኔ ቢሮም ይሁን ሌላ ተመሳሳይ ቢሮ ላይ ሰልፍ ሊሰለፉ አይገቡም። ቅድሚያ ሊሰጣቸው ይገባል። ቅድሚያ የሚሰጣቸው ተብሎ የመንግስት አገልግሎት በሚሰጥባቸው፣ የህዝብ አገልግሎት በሚሰጥባቸው ቦታዎች ላይ እኛን በክብር እንዳገለገሉ እኛም እነሱን በክብር እንድናገለግል ይሄ በተለየ ሁኔታ ተዘጋጅቶ እንዲሰጣቸው በዚህ አጋጣሚ ማስታወሻ እንዲያዙልኝ እፈልጋለሁ።
ግብር በታማኝነት መክፈል ብቻ ግዴታም አለበት። አንድ ሰው በሰራበት ልክ የመክፈል ግዴታ አለበትና እንዲሁ ከዚህ በበለጠ በእጥፍ ነው ለመጪው ተዘጋጅተን ከፍለን በስራ ውጤት ከፍለን ለማሳየት የተዘጋጀ ነው። ተከታይ መንግስቱ መንገሻም አለ። እሱም ከኔ ጋር ተወዳድሮ እየተከተለኝ ያለ ወጣት ነው። ሌሎቹም ያው በእውነት ለዚች ሀገር መክፈል ኩራት ነው። እኔ ዛሬ የተሰማኝን ደስታ ልነግራችሁ አልችልም። መድረክ ላይ ያለ ሰው ሁሉ ደስ ብሎታልና እንደዛው ሌላም የንግዱ ላይ ያለ ማህበረሰብ በአግባቡ ግብሩን ቢከፍል እንደኛ ደግሞ ግንባር ቀደም ሆኖ መድረክ ላይ ይወጣል ብዬ አስባለሁ።
በከፈልኩት ግብር ዛሬ ላይ እንደ እግዚአብሔር ፍቃድ በሰላም ወጥቼ በሰላም እየገባሁ ነው። አካባቢ ላይ ልማት በሚሰራው በግብር ነው ሲባል ትልቅ ኩራት ይሰማኛል። ያ ነገር ከምንም በላይ ያስደስተኛል። ከምንም በላይ ግብር መክፈል ስለ እውነት ኩራት ነው። ከግብርን ከማሸሽና ከመስረቅ እንደዚሁ ከፍሎ ፊት ለፊት ላይ በክብር መቆምን የሚያክል እድል የለምና ይሄ እድል ዛሬ ደስታዬን እጥፍ ድርብ አድርጎታል።
ግብር መክፈል እኔ ረጅም ጊዜ ነው ተሞክሮዬ። ከ2007 አካባቢ ጀምሮ በዞን ደረጃ በቤንች ማጂ ዞን በነበረ ላይ አንደኛ እየወጣው የክብር ሽልማትም የአረንጓዴ ሽልማት አረንጓዴ ሰርተፍኬትም ከዚህ ቀደም ተቀብያለሁ። አሁንም በተመሳሳይ ከፍተኛ ግብር ከፋይ ተብዬ በዛሬው ዕለት ደግሞ በእውነት ከሌላው ጊዜ በተሻለ ሽልማት ተሰጥቶኛል። እጅግ በጣም ደስ ብሎኛል። የዛሬውን ሽልማት ልዩ የሚያደርገው የክልሉ መስተዳደርም ለግብር ከፋዮች የተለየ እውቅና ሊሰጣቸው ይገባል፣ በአገልግሎት ላይ ቅድሚያ ሊሰጣቸው ይገባል ያሉት ነገር ትልቅ ነገር ነው።
ዛሬ በዚህ ደረጃ ላይ በተለይ ታማኝ ግብር ከፋይ፣ ግንባር ቀደም ግብር ከፋይ በመሆን ከኛ ጋር አብሮ ተባብሮ የሚሰሩ፣ በተለይ ባለፉት 2-3 ዓመታትም በተደጋጋሚ የሚሸለሙ ሁሉ ባለሀብቶችን፣ የኢንቨስትመንት መስክ ላይ የተሰማሩ ዜጎችን እየፈጠርን ነው። እነዚህ እንዲበራከቱ፣ ቁጥራቸው ከፍ እንዲል ነው የምንፈልገው።
እነዚህ ተሸላሚ ግንባር ቀደም ታማኝ ግብር ከፋዮች ሌሎች ግብር ከፋዮች የእነሱን ምሳሌ አሁንም እንዲከተሉ የበኩላቸውን እንዲወጡ የክልሉ ርዕሰ መስተዳድር መልእክት ነበር።
እናንተ በዚህ ደረጃ አንዳንዶቻችሁ በተደጋጋሚ፣ ሌሎቻችሁ ደግሞ አዲስ ወደዚህ ሰርክል ውስጥ የተቀላቀላችሁ፣ ይህንን ጽናታችሁን፣ ይህንን ለዜጎቻችሁ፣ ለሀገራችሁ፣ ለመንግስታችሁ ያላችሁትን ክብር ነገም ተነገ ወዲያም በዚሁ ከዚህ በተሻለ መንፈስ እንድትንቀሳቀሱ አደራ ልላችሁ እወዳለሁ። ሌሎችም የእናንተን አርአያ ተከትለው ታማኝ ሆነው ግንባር ቀደም ሆነው ካገኙት ከሰበሰቡት ጥቂቱን ድርሻ ደግሞ የሕዝብን የመንግስትን ድርሻ በማበርከት በጋራ ለምንሰራው ልማታችን፣ በጋራ ለምንሰራው የመልካም አስተዳደር ጉዳዮች አቅም እንድትሆኑ ጥሪዬን በድጋሚ ለማስተላለፍ እወዳለሁ።
ታማኝ ግብር ከፋይ ለሀገር በመስራቱ፣ ግብር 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 ለሀገር ሰላም።